ሰላም። እስኪ ዛሬም ደግሞ አንድ በጣም ያስገረመኝ ታሪክ ላካፍላችሁ። ይህን ሰው አያችሁት? ለማታውቁት ሃሪ ሁዲኒ ይባላል። ዓለማችን ላይ አሉ ከተባሉ ምርጥ magician ኖች ወይም ደግሞ አስማተኞች አንዱ ነበረ። ከዕለታት አንድ ቀን ሁዲኒ ለህዝብ ትልቅ ትርኢት ማሳየት ይፈልጋል። ከዛ አሜሪካ ውስጥ አሉ ከሚባሉ ከባድ እስር ቤቶች ውስጥ ወደ አንዱ ይሄድና እዛ ያሉትን ዘበኞች እኔ እናንተ እስር ቤት ውስጥ ካሰራችሁኝ በአንድ ሰዓት ውስጥ አመልጣለሁ ብሎ ይነግራቸዋል። የዚህን ጊዜ ዘበኞቹ ይስቁና እስኪ እናያለን ብለውት ብዙ ህዝብ በተሰበሰበበት ሁዲኒን ይዘውት ወደዚህ እስር ቤት ይገባሉ። ከዛም በሩን ይቆልፉበትና ሰዓቱን አስጀምረውት ይወጣሉ። ዘበኞቹም መውጣታቸውን ካረጋገጠ በኋላ ከቀበቶ ውስጥ አንዲት ሽቦ ሳብ አድርጎ ያወጣና እጁ ላይ ያለውን ካቴና ይፈታል። ከዛ በኋላ ወደ በሩ ጠጋ ብሎ በሩን ለመክፈት መታገል ይጀምራል። ነገር ግን በሩ አልከፈትለት ይላል። ቢታገል ቢታገል እምቢ ይለዋል። የዚህን ጊዜ ሃሪ ሁዲኒ መደናገጥ ይጀምራል። ደግሞ ሰዓቱም እየሄደ ሲመጣ የበለጠ ይደናገጣል። ይህ ሁላ ሰው ፊት ልዋረድ ነው በቃ እያለ የበለጠ መደናበር ይጀምራል። ሰዓቱ ሊያልቅ በጣም ትንሽ ደቂቃ ሲቀር ሃሪ ሁዲኒ ተስፋ በመቁረጥ በሩ ላይ ደገፍ ሲል በሩ ብርግድ ብሎ ይከፈታል። ለካስ ሁዲኒ ሳያውቀው ከብዙ ደቂቃዎች በፊት በሩን ከፍቶት ነበር። ነገር ግን በጭንቅላቱ ይሄ በር ዓለማችን ላይ አሉ ከተባሉ እስር ቤቶች ውስጥ ከባዱ በር ስለሆነ መክፈት ከባድ ነው ብሎ ስላሰበ የከፈተ አልመሰለው። እና ምላችሁ ፈልጌ ነው፣ ብዙዎቻችን ዓላማ ወይም ግብ ሲኖረን የመጀመሪያ መሰናክላችን የሚሆነው አእምሯችን ወይም ደግሞ አመለካከታችን ነው። ነገሮችን በጣም ከባድ አድርገን ካስቀመጥን መስራት ይከብደናል። ነገር ግን ከባድ ነገሮችን ቀለል አድርገን የምናይ ከሆነ መፍትሄ እናገኝለታለን። እና ሁሌም አመለካከታችንን እናስተካክል። ከዚህ ቪዲዮ ብዙ እንደተማራችሁ ተስፋ አደርጋለሁ። ከተመቻችሁ like ማድረጉ እንዳትረሱ፣ ካልተመቻችሁ ደግሞ ማድረግ መብታችሁ ነው። የዚህ ቻናል አባል ላልሆናችሁ ደግሞ subscribe ማድረጉ እንዳትረሱ። በየጊዜ የምለቃቸውን ቪዲዮች ደግሞ እንድታገኙ ከጎን ያለችዋን የ bell button ወይም ደግሞ የደውል ምልክት መጫኗ እንዳትረሱ። ቀጣይ ሳምንት እስክንገናኝ ድረስ መልካም ቀን።